አደረሳችሁ። አሜን። አምላካችን ስሙ የተመሰገነ ይሁን። እድሜን የሚጨምር ጊዜን የሚሰጥ እግዚአብሔር ነው። በእውነት የእሱ ቸርነት የእሱ ፍቅር መለኪያ የለውም። ሕይወታችን ኑሯችን በሰው እጅ ሆኖ ቢሆን ኑሮ እስካሁን ሁላችንም እያንዳንዳችን እዚህ አካባቢ አንገኝም ነበረ። ግን ሁለ ነገራችን በእግዚአብሔር እጅ ሆኖ ከዓመት ዓመት እየደረስን ዛሬ ደግሞ ለዚህ በቅተናልና ለዚህ ያደረሰንን አምላክ እልል ብላችሁ አመስግኑት እስኪ። እንግዲህ ዛሬ ሕፃን ተወለደልን በሚል ርዕስ ትንሽ እንነጋገራለን። ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወለደልን ወልድም ተሰጠን ይላል አባ ኤፍሬም። እንግዲህ በነቢያት አስቀድሞ ነቢያቱ ሕፃን እንደሚወለድ እሱም ደግሞ ድንቅ መካር ኃያል እንደሆነ በትንቢት ሲናገሩ ኑረዋል። ግን ያን ትንቢት ሰሙት፣ ያንን ትንቢት ተናገሩት እንጂ ከዚህ እኛ ከደረስንበት የጸጋ ጊዜ አልደረሱም። ሁሉም እየናፈቁ ሄዱ። ምንድን ነው የሚለው እግዚአብሔር እግዚኦ ኢየሱስ ክርስቶስ የሚለው ከቅዳሴው ላይ ሰምታችሁ ከሆነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ጻድቃን ፈተው ይርአዩ አንትሙ ዘትሬዩ፣ እናንተ የምታዩትን፣ እናንተ ያያችሁትን፣ እናንተ የምትሰሙትን ብዙ ነቢያት ብዙ ጻድቃን ፈተው ይርአዩ ሊያዩ ወደዱ፣ ነገር ግን አላዩም፣ አልሰሙም። እናንት ያዩ ዓይኖቻችሁ የሰሙ ጆሮቻችሁ ብፁዓን ናቸው ይላል። የክርስቶስን መወለድ የሰማ ጆሮ ማለት ነው። የክርስቶስን መወለድ ያየ ዓይን ማለት ነው። የትኛው ዓይን ነው ያየው ያን እንደሆነ ይሄ ከውጭ ያለው ዓይን ብቻ አይደለም፣ የህሊናችን ዓይን ነው። ስለዚህ ያ የህሊና ዓይን በሚያይበት ጊዜ እጅግ አስደናቂ፣ እጅግ ግሩም፣ እጅግ ህይወታችን ሁሉ የተከናወነ ይሆናል። ያ የውስጥ ዓይናችን በማያይበት ጊዜ ግን ዝም ብለን የምንኖር የምንመላለስ፣ ዝም ብለን እንዲሁ የምናሳልፍ እንሆናለን። አሁን በምድር ላይ የኢየሱስ ክርስቶስን መወለድ በዚህ በ December 25 እና January 7 ወይም ደግሞ እነኚህ ሁለት ካላንደሮች ወይም ደግሞ ሁለት ዋናዎች መቼስ ሁለት ጊዜ አይወለድም። ነገር ግን ሁለት ጊዜ እንደተወለደ ዓለም ያስባል። ለሁለት ተከፍሎ የተወለደው አንድ ነው፣ ቀኑም አንድ ነው። ነገር ግን መቼም ዓለም በክርስቶስ አንድ ሆኗል። መጨረሻ ላይ ግን በራሱ ሐሳብ ሲከፋፈል አንድ አልሆነም። የተወለደበትም ቀንም ተከባብሮ ያከብራል። እሱም ባላነሰ ባልከፋ እንደገና የሚከበረውንም ጌታ ቀኑን ቀይሮ ግማሹ ከኦርቶዶክሳውያን ውጪ ግማሹ ለ factory product ወይም ደግሞ ለዚህ ለስጋዊ ነገር ለሚውሉ የገበያ ውጤቶችን ማስታወቂያ ሆኗል። አሁን በአጠቃላይ ያ የሆነው ምንድነው ያን እንደሆነ ወአእዛንነሂ ቃለ ዘባሕቲትከ ይስምዓ የተባለው ቃል ጆሮአችን ያንተን ቃል ብቻ ይስማ የተባለለት ያ ጆሮ ስለተደፈነ ያንተን ሐሳብ ብቻ ይህ የተባለለት ዓይን ስላላየ አሁን በዓለም ላይ ይሄ ነው የሚከናወነው። አሁን የምናየው ዓይናችን የሚያየው ዓይናችን አይደለም፣ የሚያየው የሰማው ጆሮአችን አይደለም። ሌላ ዓይን አለ፣ መንፈሳዊ ዓይን፣ ሌላ ጆሮ አለ፣ መንፈሳዊ ጆሮ። ስለዚህ ያ መንፈሳዊ ጆሮ ሲዘጋ ስጋዊ ጆሮ ይከፈታል። ስጋዊ ጆሮ ደግሞ ለስጋ የሚመች ነገር ብቻ ያቀርባል። አሁን ልደቱ እንደዚህ ነው እየሆነ ያለው። ክርስቶስ ሲጀመር የተወለደው ከ99 ፍጥረቶቹ አንዱ በድሎ እሱን ራሱን ክርስቶስን በድሎት ጠፍቶበት 99ኙን ትቶ አንዱን ፍለጋ ነው የመጣው። አንዱን ፍለጋ እኛ 99 አይደለም እንደው ከ99 10 እንኳን ቢጠፋ አንፈልግም። እንደው 10 አይደለም 20 ቢጠፋ አንፈልግም። እግዚአብሔር ኢየሱስ ክርስቶስ ግን አንድ ጠፍቶበት ለፍለጋ መጣ። እሱንም ለማግኘት የማይሆነውን ሆነ። በቃ እኛ የምንሆነው ለመሆን፣ እኛ ጸጋ ለማግኘት፣ የጠፋው በግ ጸጋ ለማግኘት ያ በግ የማይችለው ስለሆነ ዕዳውን፣ ፍዳውን፣ የሰይጣንን ግዛት እሱ ራሱ እኛ ያልሆነውን ነገር የወደቅንበትን ነገር ልንሆን ወደሚገባው በጎ ነገር ሊለውጠን በእኛ ፈንታ እሱ ተወለደ። ያ በጎ ቦታ የተሰጠው የሰው ልጅ የክርስቶስን መንግስት ለመውረስ ትእዛዝ ተላልፎ ባላሰበው ባልጠበቀው በኩል ክፉ ነገር መጥቶበት ቢወድቅም ኢየሱስ ክርስቶስ ደግሞ ያ የጣለው ኃይል በማያስብበት መልኩ መጥቶ አዳነን ማለት ነው። ሰይጣን በእባብ ላይ አድሮ ነው ወደ ሔዋን ወደ አዳም የሄደው። ኢየሱስ ክርስቶስ ደግሞ ስጋ ለብሶ በሚያስደንቅ ሁኔታ ስጋ የለበሰን ሁሉ ትምህርተ ኅቡዓት በሚባለው መጽሐፍ ሲነበብ መኑ ሙአኒ ስጋ ለቢሶ፣ ማን ነው ስጋ ለብሶ እኔን ድል ያደረገኝ፣ ማን ነው ያሸነፈኝ ይላል። እና እሱን ትምህርተ ኅቡዓት የሚለው መጽሐፍ ሙሉ ስታነቡት የምታገኙት የሰይጣንን ሙግት ነው፣ የሰይጣንን መረታት ነው። የእግዚአብሔርን ኃይል ደግሞ እዚያ ላይ ታገኙበታላችሁና ጠቅለል ሲደረግ ምንድነው? የክርስቶስ መወለድ ሰዎችን ፈልጎ ሰዎች ከወደቁበት ለማንሳት፣ ሰዎችን በክብር ለማኖር፣ ሰዎችን የመንግስቱ ወራሾች ለማድረግ ነው። ይህንን ያመኑ የተከተሉ በክርስቶስ ጸጋ አግኝተው ከብረው ጸድቀዋል። ለክርስቶስ ጆሮአቸውን ያልከፈቱት ደግሞ እንዳልኳችሁ የውስጥ መንፈሳዊ ጆሮ ስላልተከፈተ እንደ ደግሜ ሀበነ እግዚኦ አዕይንተ አእምሮ ነው የሚለው ቅዱስ ያሬድ። ሀበነ እግዚኦ አዕይንተ አእምሮ ማለት ጌታ ሆይ የአእምሮን የውስጥን ዓይን ሕሊናችን የሚያይበትን ዓይን ስጠን ማለት ነው። ሀበነ እግዚኦ አዕይንተ አእምሮ ወትረ ኪአከ ይረአያ፣ አንተን ብቻ ያይ ዘንድ፣ ቃለ ዘባሕቲትከ ይስምዓ፣
ወእዘንነሂከ።
ያንተን ቃል ብቻ ደግሞ ይሰማ ዘንድ። አያችሁ። ስለዚህ አሁን ይሄ መንፈሳዊ አእምሮ፣ ይሄ መንፈሳዊ ሕሊና ማዕድ ድርሰት ደርሶ ማዕድ ትምህርት አስተምሮ የንስሐ ሰው ሆኖ የዚህን ዓለም ድል አድርጎ ነው የሄደው። አሁን እኛ ክርስቲያኖች ላይ አሁን በዓለም ላይ ያለው እንግዲህ በዓይናችን ከምናየው እየተማማርን ከማንለወጠው ዛሬም ነገም ሕይወታችን ያው የሆንነው ሰዎች ደግሞ ገና ያው የውስጡ ዓይናችን አልተገለጠልንም ማለት ነው። እየሰማ የማይሰማ፣ እየሰማ የማይሰማ፣ እየተረዳ የማይረዳ፣ እድሜ ልክ አስቀድሶ ቅዳሴ ማወቅ የማይችል፣ እድሜ ልክ ቤተክርስቲያን ኖሮ ስለ ቤተክርስቲያን ስርዓት ግን አያውቅም። ስለ ቤተክርስቲያን አዲስ ይሆናል። እንዴት ጠይቆ እኮ ነው ሰው የቤተክርስቲያን እንትን ቦታ የሚያውቀው። መጀመሪያ ሕፃን እያላችሁ ወደ ቤተክርስቲያን ስትሄዱ መግቢያው ቤት እንደሆነ መውጫው ቤት እንደሆነ እናት አባቶቻችሁ ያሳዩአችኋል። ከዛ በኋላ መምህራኖቻችሁ ያሳዩአችኋል። አሁን ግን እንደዚህ የለም። አሳዩኝ እስቲ እንደው ተሳስቼ ይሆን በየት በኩል ነው ያለሁት ብሎ የሚጠይቅ የለም። ደግሞ መሆን አለበት። ይሄ ካለመሆኑ የተነሳ የውስጡ ዓይናችን ይጠፋል ማለት ነው። ያንን መንፈሳዊው ዓይናችን ይጠፋና ስጋዊው ዓይናችን ይገለጣል። ከዛ በኋላ ምን ይሆናል? ስጋዊው ነገር እየገዘፈ መንፈሳዊው ነገር እየቀጨጨ መንፈሳዊው ነገር መጽሐፍ ላይ ብቻ ይቀርና ስጋዊው ነገር የእኛን የህሊና አጥር ይቆጣጠራል ማለት ነው። ስለዚህ ስጋዊያን የሆን ነገር ግን መንፈሳዊያን የመሰልን ሆነን እንኖራለን ማለት ነው። እግዚአብሔር ከዚህ ይሰውረን። እንደዚህ ሆነንም መኖራችን ደግሞ ትልቅ እድል ነው በእውነቱ። ከደጁም ከፊቱም ከዙፋኑም አይለየን። ለምን መሰላችሁ? ይህንን ጸጋ ማግኘት ሰው እንዲህ አድርጎ በአንድ ጊዜ ሊያገኘው አይችልም። ብድግ አድርጎ መያዝ አይችልም። አሁን ይህን መጽሐፍ ቅዱስ ከጫፍ እስከ ጫፍ ላነበው ብትሉት እንዲያው እንባ እየተናነቃችሁ እያፋሸጋችሁ ታነቡት ይሆናል። ምን እንደሚል ግን አትረዱትም። ለምን? መንፈሳዊ ነውና። መንፈሳዊው ነገር ትልቅ የሆነ ነገር ለማግኘት ያን ነገር ለመረዳት መንፈሳዊ ድጋፍ ያስፈልጋል። መንፈሳዊ ድጋፍ ማለት ቅዱስ ዳዊት አምላኬ ሆይ በእሽታ መንፈስ ደግፈኝ ይላል። የእሽታ ራሱ መንፈስ አለው። የማወቅ የራሱ መንፈስ አለው። የመረዳት የራሱ መንፈስ አለው። ደግሞ በቤተ ክርስቲያን እውቀት የሚያውቅና ለቅጥር የቆመ እውቀት አለ። በወንጌሉ ላይ የሳምንቱ ኖላዊ ላይ እንደሰማችሁት ለቅጥር የሚያውቅ የሚታወቅ እውቀት አለ። ያ የቅጥር እውቀት የውጭ አይን እውቀት ነው። ለእምነት የሚያውቀው እውቀት ደግሞ ለቅጥር ወይም ደግሞ ለምንደኝነት ሳይሆን ወደ ውስጥ የእግዚአብሔርን ሕዝብ ወደ ሰማይ ይዞ ለመሄድ የሚሰራ ነው። ወደ ሰማይ ይዞ ለመሄድ ጸጋ እንዲያገኝ፣ ክብር እንዲያገኝ፣ ወድቆ እንዳይቀር፣ በነፍስም በስጋውም ተጥሎ እንዳይቀር የሚከላከል ነው። ሁሌ መልካም ነገር የሚያስረዳ የሚናገር ነው። ይሄ በኢትዮጵያ ቤተክርስቲያን ጠፍቶብን አያውቅም እስካሁን ወገኖች። በሌሎቹ December 25 በሚያከብሩት የለም። አሁን ልደት ነው፣ የማይካድ ነገር ነው። ነገር ግን የሚከበረውን አይታችሁ ከሆነ የውጭ አይኑ የገዘፈው አይን አስቸጋሪ ነው። አንድ ሽማግሌ ሰውዬ ጢሙ ትልቅ የሆነ ነጭና ከላዩ ላይ ነጭ እንደ ቀይ ያለ የለበሰ እሱ ሰውዬ ነው ከፊት ለፊት አሁን የሚከበረው በየዓመቱ። ነገር ግን እሱ ሰውዬ አይደለም የተወለደው። ማን ነው የተወለደው? የልደቱ ባለቤት ማን ነው? ኢየሱስ ክርስቶስ ነው። ስለዚህ አንድ እሱ ሕፃናትንም ራሱ ሸፍኗቸዋል። ገና ሲወለዱ ያ ሰውዬ ነው፣ ያ ጢም ያለው ሰውዬ ነው። ከረሜላ ይሰጣቸዋል፣ የሚወዱትን ነገር ይሰጣቸዋል። ስለዚህ በአእምሯቸው የሚሳለው ማን ነው? ክርስቶስ ሳይሆን ያ ሰውዬ ነው። አሁን እንዲሁም Christmas የሚለውን ትተው Xmas ብለውታል አይደለ? Xmas ትርጉሙን እንዲሁ ለእናንተ ተዋል። ግን ወደዛ ነው እየሄዱ ከጊዜ ወደ ጊዜ እየተውት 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 የእቃ ማስታወቂያና የሸቀጣሸቀጥ መሸጫ ነው። ያው ወላጆቻቸው ይህን ቀን ያርፉበት፣ ይበሉበት፣ ይጠጡበት ስለነበረ እነሱም በዛው ዘውት ቀጥለው ማለት ነው። እና በጣም ያሳዝናል፣ በጣም ያሳዝናል አይደለ? አላዘናችሁ? አሳዝኗችኋል? እኛ ሀገር ላይ ምን የሆነው ለምን ታዝናላችሁ? እኛ ሀገር ላይ ዛሬ ቴሌቪዥኖቹ እንኳን አደረሳችሁ፣ እንኳን ለብርሃነ ልደቱ አደረሳችሁ ብለው እኮ ቢራ የሚያስተዋውቁ የቴሌቪዥን ማስታወቂያዎች እኮ አሉ። እንኳን ለብርሃነ ልደቱ አደረሳችሁ ብለው አፓርታማ የሚያስተዋውቁ አሉ። እንኳን ለብርሃነ ልደቱ አደረሳችሁ። ብርሃነ ልደቱ ምንድን ነው? ብርሃነ ልደት ማለት ምን ማለት ነው? ራሱ ይህንንም እንኳን መረዳት የማይፈልግና የማያስብ ሰው ለዛ ቀን ለበዓል መሸጫ ልደትን አሰብስቦ ዶሮ የሚሸጠው፣ በግ የሚሸጠው፣ ፍየል የሚሸጠው ሁሉ በዚህ ቀን ነው አሰብስቦ ያለው። ወገኖች፣ ጠንካራዎቹ ወገኖቻችን፣ እናቶቻችን፣ ቤተሰቦቻችን ይዘውት ቆይተዋል። ያው በዚህ ውስጥም ባህላዊም ነገር ስላለው ከሃይማኖታዊው ጋር ለተራበ አዘጋጅተው የተራበ አብልተው የተጠማ አጠጥተው እዘውልን መጥተዋል። አሁን ግን እንደዛ አይደለም እየሆነ ያለው እና አቅጣጫውን እየሳተ ነው። አሁን ሽማግሌ ሰውዬ ነው እንጂ የሌለው እኛም ጋር ብዙውን ስትመለከቱ ሰው አመቱን ሙሉ ይከርምና የጾመውም ያልጾመውም በዚህ ሳምንት በዚህ ሁለት ቀን በቃ ነገ ምንም ነገር የለም የተባለ ይመስል የሰልፉ መዓት ተአምር ነው። ይሄ ሁሉ የሚያሳየው የውስጥ ዓይን መደፈንና መደፈን ነው የሚባለው፣ ምክንያቱም ይገለጣልና የውስጥ ዓይን መሰወርና የውጭ ዓይን መከፈት ነው። መንፈሳዊ ዓይናችን ሲሰወር ስጋዊው ዓይናችን ይገለጥና ስጋዊው ዓይናችን ስጋ ቤት ላይ ነው ሆኖ የሚቆመው፣ መብል መጠጥ ላይ ነው ሆኖ የሚቆመው፣ ልብስ ላይ ነው ሆኖ የሚቆመው። ስለዚህ እኛ አሁን ክርስቲያኖች መጀመሪያ የትኛው ዓይን እንዲገለጥልን እንጸልይ? ውስጣዊው ዓይናችን፣ መጽሐፍ የሚያስተውለው ዓይናችን። ይህንን በሐዋርያትም 3 ዓመት አብረው እየተከተሉ ቆይተው የሉቃስ ወንጌል ምዕራፍ 33 ላይ መጨረሻው ላይ እየተከተሉት ቆይተው 3 ዓመት ኑረው ነገር ግን ምንም አያውቁም ነበረ። በመጨረሻው ሰዓት ግን ጌታችን ኢየሱስ ክርስቶስ ቅዱሳት መጻሕፍትን ያስተውሉ ዘንድ አእምሯቸውን ገለጠላቸው። አያችሁ፣ ምናቸውን ገለጠላቸው? ምንን ያስተውሉ ዘንድ? ቅዱሳት መጻሕፍትን። ባልተገለጠ አእምሮ ብንነጋገር ብንነጋገር ምንም አይነት ነገር ብልጭ የሚል ነገር የለም። እየረሳ ነው ነው የምንሄደው። ስለዚህ አሁን ምን ላይ መስራት አለብን? አእምሯችን እንዲገለጥ መጸለይ አለብን። አእምሯችን እንዲገለጽልን መጸለይ አለብን። ጌታ ሆይ ለምንድን ነው ቃልህን እንዳይገባኝ የምሆነው? ለምንድን ነው? ቄሱ እኮ ሳል ጉንፋን ይዞት ቢስል እኮ ቀጣይ እኮ ተሰጥኦን እየተቀበለ የሚቆይ ሰው የለም እኮ። ጉንፋን ቢይዘው ድንገት እንደው እግዚአብሔር ቸር አምላክ ነው፣ በጣም ያበረታል፣ ኃይሉን ይሰጣል። ግን ያ እኮ የእናንተ ነው ይበል ሕዝብ ነው የሚለው። እንደው አስባችሁበት ታውቃላችሁ? ስለዚህ አስቡበት፣ በርቱ። ሰው የድርሻውን መስራት አለበት። የተሰጠውን ስራ በዘመናዊ የስራ ዓለም የተሰጠህን የቀን ስራ ካልጨረስከው በሰራው ልክ ነው የሚከፈል። በሰራው ልክ ምንም ያልሰራው ከሆነ ምንም በ fortnight ምንም አይነት salary የለህም፣ ክፍያ የለህም። ከሰራ ደግሞ ያን የሰራ ይከፈላል። እግዚአብሔር ግን ቸር ስለሆነ እንድንሰራ እድሜ እየሰጠን ነው። እና ያ የተወለደው ሕፃን በቤተልሔም ራቁቱን የተወለደው የሚለብሰው ልብስ አጥቶ የተወለደው ቅዱስ ያሬድ እንደተናገረው ደጋግመንም እንደምናነሳው ከደነቶ እሙ ቆጽለ በለሶን እናቱ የበለስ ቅጠል አለበሰችው ተብሎ የተነገረለት በጎል ሰከበ በአጽርቅ ተጠብለለ በበረተኛ በጨርቅም ተጠቀለለ በማይረባ ጨርቅ። ይገርማችኋል። ዓለም እንደዛ ነው። የቤቱ ባለቤት እኮ እሱ እኮ ነው። የቤት ባለቤት እግዚአብሔር ነው። ምድሪቷን የፈጠረ እሱ ነው። እግዚአብሔር ባዘዘ ጊዜ ወውእቱ አዘዘ ወተፈጥሩ፣ እሱ ባዘዘ ጊዜ ሁሉም ተፈጠሩ። አሁን የተወለደው አካላዊ ቃል መጀመሪያ ዓለምን የፈጠረ ነው። ዓለምን ፈጥሮ በዕሪና ከአብ ከመንፈስ ቅዱስ ሳይለይ በተለየ አካሉ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ በፍጹም ተዋሂዶ መልአኩ ትጸንሻለሽ የሚለውን ድምፅ በነገራት ጊዜ በዛ በድምፅ አካላዊ ወልድ ኢየሱስ ክርስቶስ ተጸነሰ። እንደ ሰዎች ልደት ደግሞ 9 ወር ከ5 ቀን በኋላ ኢየሱስ ክርስቶስ በሚወለድበት ወቅት በወቅቱ የነበረው የሮማ ገዥ የሚገዛውን ሕዝብ ቁጥሩንና ኃይሉን ለመረዳት መቁጠር ነበረበትና ሕዝቡን በሙሉ ለቆጠራ ጠራ። እንደ ዛሬው በየቤቱ በየአካባቢው እየሄደ አይደለም የሚቆጠረው፣ የቆጠራ ስፍራ አለ። ሁሉም ለመቆጠር ወደ ቤተልሔም ወጣ። ድንግል ማርያምም ያው ዘመድ አላት መቆጠር አለባትና ልትቆጠር ከዮሴፍ ጋር ወጣች። በዚህ ጊዜ ነው እንግዲህ በመንገድ ላይ ኢየሱስ ክርስቶስ የተወለደ እና ሁሉም ቦታ ቦታውን ይዞ አለቅ ብሎ ይገርማችኋል። ዮሴፍና ድንግል ማርያም ሲሄዱ ምንም ቦታ ሊሰጧቸው አልቻሉም። የሮማ ገዦች አሉ፣ በዚህ በአካባቢ ያሉ ቀድሞ ቦታውን ይዘው ይዘው እምቢ አሉ። ከዛ በኋላ ወዴት ነው የሄዱት? ከብቶች ወደሚያድሩበትና እረኞች ከብቶቻቸውን ወደሚጠብቁበት ሲሄዱ ከብቶች ግርግም የሚባለው ከብቶች የሚበሉበት ሳር ነበር፣ እንዳይረግጡት ለብቻ የሚሰራ እና እረኞች እዛ አካባቢ የነበሩ እዛ ውስጥ ገብተው እንዲያርፉ ፈቀዱ። ኢየሱስ ክርስቶስ እዛ መካከል ነው የተወለደው። ይገርማል። ትልልቅ ስፍራ ያላቸው ግን እምቢ አሉ። ከልባቸውን ዘግተው እምቢ አሉ። ዛሬም ወገኖቼ ትልልቅ ቦታ ያሉ የተማሩ ትልልቅ ደረጃ እግዚአብሔር ከሕፃንነት ጀምሮ የሰጠንን የእጃችን በረከት በጸጋና በእውቀት ሲባርከው ዝም ብሎ እንዳይመስላችሁ። እንደዚህ አድርጎ ከሰጠ እግዚአብሔር የሰጠን አምላክ ማመስገን ያስፈልጋል። በሰጣችሁ ልክ ለእግዚአብሔር መልስ መመለስ ያስፈልጋል። ኦርቶዶክሳዊ በሰጣችሁ ልክ አስራት በኩራታችሁ መክፈል አለባችሁ። የእግዚአብሔር ገንዘብ ነው። በኩራታችሁ መክፈል አለባችሁ። የእግዚአብሔር ገንዘብ ነው። ከዚህ ከዚህ ነው የሚጀምረው። ግን እሱ ሁሉ እንዳንከፍል በኩራትም እንዳይከፈል ለቤተ ክርስቲያንም እንዳይከፈል አሁን የቤተ ክርስቲያን እግዚአብሔር በዚህ ባያሰባስበን በእንዲህ አይነት ሁኔታ የት እናረፍድ ነበር? እና ከዚህ የበለጠ እንዲሰራ ይሄ ተሰርቷል። በእናንተም በመንፈስ ቅዱስም ፈቃድ ከዚህ የበለጠ እንዲሰራ ምን ያስፈልጋል? የህሊናችሁን ኃይል ገለጥ አድርጋችሁ አብራችሁ መታችሁ ልትሰሩ ያስፈልጋል። ሴቶቹ፣ ወንዶቹ በተሰጣችሁ ጸጋ የእግዚአብሔር ቤተክርስቲያን ናች። ቤተክርስቲያን መታችሁ ማገልገል አለባችሁ። እናንተን ፈልጎ የመጣው አምላክ እናንተ ደግሞ ስለ አንዱ ፈንታ 30ና 60 100 ያማረ ፍሬ እንድታፈሩ ታዟልና 130 60 ማለት 30 ሰው ማለት ነው። አሁን ለምሳሌ አንድ ሰው 30 ሰው ይዞ ይመጣ ምን አይነት ትልቅ ክብር እኮ ነገር ማለት ነው። የ30 ሰው ክብር ያገኛል። አንደኛው 60 ቢያመጣ ደግሞ የ60 ሰው ክብር 100 ቢያመጣማ እንዲሆን የሚገርም ግን አምጥታችሁ ታውቃላችሁ? እንደዚህ አይነት ሰው ወንዶች፣ ሴቶች አምጥታችሁ ታውቃላችሁ? እናንተ ሰብካችሁት አምጥታችሁ ታውቃላችሁ? እና አስገራሚው በቤተ ክርስቲያናችን ምንም ሳይሰሙ ምንም ሳይረዱ ይኖሩና ላይ የሆነ ሰው መጥቶ ሲጠልፋቸው ኦርቶዶክስ ነበርኩ እያሉ የማይሆን ቦታ ሲወሸክቱ ታዩዋቸዋላችሁ። እና ይሄ የሚያስገርም ነው። ምክንያቱም ኦርቶዶክስም ሆነ ኦርቶዶክስን ምንም አያውቋት። በተገኘ አጋጣሚ ወይ በተደፈነ አእምሮ ወደ ተደፈነ አእምሮ፣ ከሀገር ወይም ደግሞ ከመልካም ማንነት ወደ አውሮፓውያን ማንነት፣ ይሄ ለራሳቸው ምቹ እንዲሆን ወደ አመቻቹት እምነት መሄድ። ምክንያቱም ለምንድን ነው ይሄን የደጋገምኩ ካላችሁ፣ ኦርቶዶክሳውያን ተምረው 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 መጨረሻ ላይ ገዳም ነው የሚገቡ። አላያችኋቸውም? ፕሮፌሰሮቹ በጀርመን፣ በአሜሪካ፣ በተለያየ ዩኒቨርሲቲ ተምረው ተምረው ገዳም ነው የገቡ። ሌሎች ቤተ እምነቶች ደግሞ ተምረው ተምረው መጽሐፍ ቅዱስ ይዘው በራለን ይላሉ። መጨረሻስ pagan ይሆናሉ። መጨረሻስ ሌሎቹንም pagan ያደርጋሉ። መጨረሻስ ሌሎቹንም ውሸታም ያደርጋሉ። ውሸታም ያደርጋሉ። እኔ እንደውም ምጸልየው እንደውም አሁን ኢትዮጵያ ላሉት ልጆች እንደው እድሜ በእውነት ለንስሐ ያብቃቸው። እነዚህ ኮበሌዎች ያላቸው ውሸት አሁን እዚህ American Idol ላይ የሚቀርቡ magic የሚሰሩ ሰዎች አሉ። እንዲሁ በደቂቃ የሚቀየሩ። የምፈራው እኔ እነኛ ሰዎች የተማሩትን ትምህርት ተምረው ሄደው የኢትዮጵያ ሕዝብ ጉድ እንዳይሰሩት ነው። ለምን በሉኝ፣ ብዙ ሕዝብ አይኑ ተሸፍኗል። እምነቱን ማወቅ አይፈልግም፣ ግራ ገብቶታል። አንድ የሆነ ኩታራ ልጅ ብዙ ሰው ሰብስቦ እዩት ይህንን ሃይላንድ አሁን እቀይረዋለሁ ይላል። ከውስጥ እኮ የሆነ ነጭ እንትን ምንድን ነው powder አድርጎ እኮ ነው ከክዳኑ ላይ ከውስጥ የሆነች powder ለጥፎ አሁን ጌታ ይቀይራል አለ። በዚህ ልጅ በተሻለ አሜሪካን ያሉ magic እና አስማተኛ ሰራተኞች በጣም ብዙ ያውቃሉ። ይገርማችኋል። በጣም የሚያስደንቅ ነገር አሁን ህዝቡ የኢትዮጵያ ህዝብ እንዲሁ ያ ቢሄድ በሃይማኖት መልኩ አንድ ሰው አይቀርም ማለት ነው ከቤት እና ለአስማተኛና ለጠንቋይ የተጋለጠ ውስጥ አይን ሲዘጋ ለእንደዚህ አይነት ትልቅ ስብራት ያጋለጣል። ወገኔ ይራብህ ይጥማ፣ እስከነ እምነት እስከነ ክብርህ ኑር፣ እስከነ ክብርህ ኑር። እስከ ክብር መኖርን የመሰለ አለ እንዴ? እስከ ክብር ደግሞ የሚኖረው በዚችው ቤት ውስጥ ነው። እስከ ሞት አይቀር። ምን በላ ጠጣ ነዳ ምን አልክ ምን ዋጋ፣ ሁሉም ይሞታል። እስከ ክብር መሞት ግን ትልቅ ነገር ነው። እስከ ክብር እስከ እምነት ሰው ሳይቸገር ተቸግሮ ድሮ በሰይፍ ኑ እመኑ እየተባለ ዛሬ በወሬ በኩታራ ወሬ በገንዘብ እና አይን ሲጋረድ እንደዚህ ነው። ኦርቶዶክሳውያን ሌሎችም ይሄ ድምፅ የሚሰማችሁ በስነ ስርዓት የቤተ ክርስቲያኒቷን አስተምሮ ልታውቁ ይገባል። የቤተ ክርስቲያኒቷ መሰረት ኢየሱስ ክርስቶስ ነው። የቤተ ክርስቲያኒቷ ጉልላት ኢየሱስ ክርስቶስ ነው። አንዳንድ ኩታሮች ኢየሱስ ብሎ ለመጥራት በኦርቶዶክስ የማይጠራ ነውር እንደሆነ አድርገው የሚሳለቁ አሉ። መቼ ያውቁታልና። ኢየሱስ ክርስቶስ ጡመ ስም ዘይጼውዎ። አያችሁ ሰዓታቱ ላይ ይህ ሳይባል በየትኛውም ቤተ ክርስቲያን ላይ አይረፈድም። በቃ በሀገራችን ሁሌ ኪዳን ይደረሳል፣ ሁሌ ይሄ ይባላል። ኢየሱስ ክርስቶስ ብለው ሲጠሩት ለሚጠሩት የሚበሉት የሚጣፍጥ ስም ነው ነው እኮ የምትለው ቤተክርስቲያን። ዝም ብለህ እንደው ምንም ሳታውቅ ዝም ብለህ ኢየሱስ ብሎ መጥራት እናንተ ጋር አይባልም። ደግሞ አንዳንዶቹ ደግሞ እውነት ነው እውነት መስሏቸው በቃ አዎን ብለው ለማጽደቅ የሚሞክሩ አሉ። ይህም ሌላ መሃይምነት ነው። ኢየሱስ ክርስቶስ የቤተ ክርስቲያኒቷ መሰረት ነው፣ ጉልላት ነው፣ ሁለ ነገር ነው እና በደንብ ማወቅ በደንብ ማንበብ ያስፈልጋል። የሚገርማችሁ አሁን እንዳናውቅ የውስጥ አይነት ስለተዘጋ በዓለማዊው ብዙ ተምሮ እንደው ብዙ ነገር ተምሮ ወደ መንፈሳዊ ሲመጣ ጭልም ይልበታል። አንድ የማይረባ ሰውዬ እየጎተተ ዞሮ ሲፎክርበት ይውላል። ይገርማችኋል። እና ይሄ ያለመታደል ነው። ስለዚህ የክርስቶስ መወለድ በደንብ ለእኔና ለእናንተ ለመዳን ነው። ቅዱስ ጳውሎስ ለሚጠፉት ሞት ነው፣ ለእኛ ግን የሕይወት ሽታ ነው ነው የሚለው። ለእነኛ ሞት ነው። እነኛ የሚላቸው ምኖችን ነው? ለእነኛ ሞት ነው፣ ለእኛ ግን የሕይወት ሽታ ነው ይላል ቅዱስ ጳውሎስ። ማነው የሕይወታችን ሽታ የሆነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ ለቆሮንቶስ ክርስቲያን ነው። ለነሱ ሞት ነው፣ ለእኛ ግን የሕይወት ሽታ ነው። ያ የሕይወት ሽታ የተባለው ኢየሱስ ክርስቶስ።
የሚጣፍጠው ስሙ ሲጠራ የሚጣፍጠው ኢየሱስ ክርስቶስ ነው። ለእነኛ ሞት ነው የሚያስመስሉት ነው። በነገራችን ላይ ሁለት አይነት ኢየሱስ እንዳለ ልታውቁ ያስፈልጋል። በዮሐንስ በማቴዎስ ወንጌል ምዕራፍ 24 ላይ እንደተጠቀሰው ሐሰተኛ ኢየሱሶች አሉ፣ ሐሰተኛ ነቢያት አሉ። በደንብ አድርጋችሁ እሱን አነቡት። ሐሰተኛ ነቢያት፣ ሐሰተኛ ኢየሱስ። ሁሌ ስትገረሙ አትኑሩ። ኢየሱስ ክርስቶስ ከ2000 ዓመት በፊት ይህንን ነግሮ አስቀምጦልናል። ሁሉ ነገር እዚህ ላይ አለ። በቃ ሁሉ ተጽፎ እና ኩሎ ዘተጽሕፈ ለተግሣጸ ዚአነ ለምህሮ ዚአነ፣ ሁሉ ለትምህርታችን ለተግሳጻችን ለእኛ ተጽፎልናል ነው የተባለውና እንደ ነጮቹ እናንተም ዞር ብላችሁ ዞር ያሉ ልጆች እንዳይፈጠሩ ልጆቻችሁን አስተምሩ፣ እናንተም ተማሩ። የተወለደው በቤተልሔም ስለኔና ስለ እናንተ ዋጋ የከፈለው መድኃኔዓለም እኛም ፈልጎ ነውና በቤቱ ጸንተን በረከቱን ጸጋውን ይዘን እንድንኖር እግዚአብሔር አምላካችን ይርዳን። መንፈስ ቅዱስ ከሁላችን ጋር ሆኖ ይህችን ሰዓት ስለሰጠን የተመሰገነ ይሁን። አባታችን ሆይ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን።
አሜን። እግዚአብሔር ይባርከነ ወይስሐል። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ንጹሕ ወገን ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ሁሉ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ትምት የምትሆን የማርያም ልጅ ባለፈ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ በሚመጣው ይጠብቃችሁ ዘንድ እግዚኦ መሐረነ ክርስቶስ ብለን እንለምነው። ክርስቶስ በእንተ እግዝእትነ ማርያም መሐረነ ክርስቶስ በእንተ ያወቅን በድፍረት ሳናውቅ በስተት የሠራነውን ሁሉ መንፈስ ቅዱስ ባወቀ ሰይጣን የሰወረውን የማይሠራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። እግዚአብሔር የሃሉ ምስለ ኩልክሙ። አሜን። እግዚአብሔር እኛን ባሪያዎቹን በሰላም ይባርከን። የተቀበልነውን ቅዱስ ሥጋና ክቡር ደም ለስርየት ይሁነን። የጠላትን ዓይን ሁሉ በመንፈስ እንረግጥ ዘንድ አሰልጥነን። ምሕረትን የተመላች ክብርት የምትሆን የእጅህን በረከት ሁላችን ተስፋ እናደርጋለን።
ከክፉ ስራ ሁሉ አርቀ በበጎ ስራ ሁሉ አንድ አድርገን። ቅዱስ ሥጋውን ክቡር ደሙን የሰጠን ቡሩክ ነው። ጸጋን ተቀበልን፣ ደህንነትንም በኢየሱስ ክርስቶስ በመስቀሉ ኃይል አገኘን። ኪያከ እግዚኦ ነሢአነ ጸጋ ዘመንፈስ ቅዱስ። አሜን። በሰላም ወደ የቤታችሁ ግቡ። ሰላም እግዚአብሔር ይቆያችሁ፣ ከክፉ ሁሉ ይሰውራችሁ።